ናችሁ የቲኤንቲ ታዳሚዎች? የቲኤንቲ ዝግጅት ተጀምሯል። በኢትዮጵያ ፖለቲካ ውስጥ በቅርብ ጊዜ አንድ ቀን ብዙ ጊዜ የሆነ መጥቷል። በአንድ ቀን ውስጥ የሚካሄዱት ለውጦች ብዙ ናቸው። October 22 እና 23 በዚህ በዋሽንግተን ዲሲ እና በለንደን የተለያዩ ኮንፈረንሶች ተካሂደዋል። የዋሽንግተን ዲሲው በቪዥን ኢትዮጵያና በኢሳት ትብብር የተዘጋጀ ነው። የለንደኑ ደግሞ በዓለም አቀፍ የኦሮሞ ሕግ ባለሙያዎች ማህበር የተዘጋጀ ነበር። ሁለቱም በየራሳቸው መንገድ የተካሄዱ ቢሆኑም የበለጠውን ትኩረት የሳበው ግን የለንደኑ ኮንፈረንስ ነበር። በለንደኑ ኮንፈረንስ ላይ የተነገሩት ብዙዎችን ያስደነገጡ፣ ያሳዘኑ፣ ተስፋ ያስቆረጡ ነገሮችም ነበሩ። እሱን ተከትሎም ደግሞ የተሰጡ መግለጫዎችም ከዚሁ የተለዩ አይደሉም። በተጨማሪም ደግሞ የኢትዮጵያ ንቅናቄ ወይም አገራዊ ንቅናቄ ተብሎ በአራት ፓርቲዎች ስብስብ የተቋቋመ አካል ይፋ ተደርጓል። ሌሎችም ጉዳዮች አሉና በርካታ ነገሮች ተከናውነዋል። ነገር ግን የኢትዮጵያን ሕልውናና የኢትዮጵያን እንደ ኢትዮጵያ መቀጠል በተመለከተ ብዙዎችን ያነጋገሩ ሀሳቦች የተነሱበት የለንደኑ ኮንፈረንስ ስለነበረ በአመዛኙ ወደዚያ ያተኮረ ውይይት እናካሄዳለን ዛሬ በቲኤንቲ። ሌሎች ዜናዎችን በተመለከተ ግን በይደር ቆይተን በዝርዝር እንሄድባቸዋለን። በቀጣይ ዝግጅቶቻችን ላይ እንመለስባቸዋለን። እንደየአመቺነቱ ተጨማሪ መረጃዎች አጠናቅረን። እሺ ታምራት፣ በዚህ ቅድም እንደገለጽኩት ወደ ለንደኑ አተኩረን እናያለን ብያለሁኝ እና በዛው በለንደን ኮንፈረንስ ላይ ብዙዎችን ያስደነገጡ ሀሳቦች ተነግረዋል። በአቶ ሊበን ዋቆ፣ በዶክተር ጉዲሳ ሙለታና በአቶ ጀዋር መሐመድ የኢትዮጵያን መፍረስ በተመለከተ የተነገሩት ነገሮች እጅግ አስደንጋጭ ነበሩ። ብዙዎችም ድንጋጤ ተሰምቷቸዋል። ተስፋ መቁረጥ ታይቷል። ብዙ መረበሽም ታይቷል እና እሱንም ማንሳት ያለብን ይመስለኛል። የኢትዮጵያን መፍረስ እንዲህ በአደባባይ እና ደግሞ እዛ በነበረው ተሳታፊ ጭብጨባ ታጅቦ መናገር ለብዙ ኢትዮጵያዊ ብሔርተኞች ህመም የፈጠረ ነገር ነበር ማለት እችላለሁ።
እኔ ትንሽ ካንተ ለያለሁኝ ህመሙ እንዳለ ረብሻው እንዳለ ባቅም እኔ ከዚህ በፊት ለአንተም ለልጆቹም እላችኋለሁ፣ ብዙዎቻችሁ በሰላም ተኝታችሁ የምታድሩት ኦሮምኛ ስለማትሰሙ ነው። የኦሮሞ community ውስጥ ያለውን ውይይት መራራነቱን፣ ጥልቀቱን የት ምን ያህል ድረስ እንደሚደርስ ይሄ ስለ ኢትዮጵያ nationalist ኢትዮጵያ ብሔርተኝነት አለኝ የሚለው ሰው እዛ ጋር ያለው ምንድን ነው የሚወራው?
የኢትዮጵያ ብሔርተኝነት
ለምሳሌ Oromo Studies Association ኮንፈረንሶች ላይ የሚነገሩ paper ኦችን ምናምን አይከታተልም ሰው። ሁለተኛ አዎ፣ ለምሳሌ አሁን እዚህ ነገር ላይ የተነገረው ነገር ሌንጮ ለታ 1983 ኢትዮጵያ እንደገባ ለሳሌም መጽሔት ኢትዮጵያዊ ለመሆን መደራደር እፈልጋለሁ ካለው ጫፍ ከዛ የባሰ ነገር አልተነገረም።
ህዝቡን ተጠያቂ እያደረክ ነው ለዚህ። እና ህዝቡ መደንገጡ አሁን እኔ ህዝቡን ተጠያቂ ማድረግህን አልቀበለውም።
No፣ የተወሰነ ደረጃ ተጠያቂነት መውሰድ አለበት።
ለምን? አይ
ምንድን ነው ለሀገሬ ግድ ይለኛል የምትለው አንተ ሀገር ይፈርሳል ተብለህ አሁን ሲነገር ነው? ገና አሁን ነው ግድ የሚልህ?
አይደለም። ህዝቡ በጠቅላላ ተጠያቂ ነው ማለት የማንችልባቸው ነገሮች አሉ። ሌላ ተጠያቂ አካል አለ ነው እኔ እያልኩ ያለሁት። ማለት ከዚያ
Okay፣ አዎ፣ ግን ሌላው ለምን መሰለህ አሁን ገና ኦሮሞ protest ሲመጣና ነገሩ አፍንጫ ስር ሲደርስ ብቻ አይደለም ማሰብ ያለብን።
አይደለም። እኔ ለዚህ ነገር ህዝቡ ተጠያቂ ነው ብዬ አላምንም። በዚህ ይህንን ሀሳብ አልቀበለውም።
No፣ ቢያንስ ሙሉ ለሙሉ ተጠያቂ ነው። ይሄንን እመን I mean ሙሉ ለሙሉ ባይሆንም የተወሰነ ኃላፊነት መውሰድ አለበት።
ህዝብ ምን ሊያደርግ ይችላል? እኔ ህዝቡ ተጠያቂ ነው ብዬ አላምንም። ለዚሁ ይልቅ ሌሎች ተጠያቂ የሚሆኑ አካላት አሉ ብዬ አስባለሁ። ይህንን ስራ መስራት የነበረባቸው ለምሳሌ በተለያየ ጊዜ በኦሮሞ ብሔርተኞች በኩል ብዙ ጊዜ የሚናገሩት ነገር አለ።
ለምሳሌ
የራሳችንን ተቋም፣ የራሳችንን መገናኛ ብዙኃን፣ የራሳችንን ነገር መስራት አለብን ወዘተ የሚሉት ነገር አለ አይደለ?
አዎ።
በዚህ በኢትዮጵያ ብሔርተኝነትም በኩል የኢትዮጵያ ብሔርተኝነትን ይወክላሉ ተብለው በሚገመቱ ተቋማት የተሰሩ ስህተቶች አሉ ባይ ነኝ እኔ። የአንድነት ኃይሉ ይሄ የፖለቲካ ፓርቲዎችን በላቸው ምሁራን፣ ሚዲያዎች፣ አክቲቪስቶች የሰሯቸው ትልልቅ ስህተቶች አባላቶቻቸው፣ ደጋፊዎቻቸው፣ መራጮቻቸውና ለኢትዮጵያ ብሔርተኝነት የቀረቡ ሰዎችንም በግልጽ የኢትዮጵያ ብሔርተኝነትን ርዕዮት፣ ጥቅም፣ ፍላጎት፣ መብት፣ ማንነትን የመሳሰለ ነገር የማስረዳት ታሪካዊ ነገሩን የህዝብ እውቀት የማድረግ ስራ አልሰሩም ለማለት እደፍራለሁ። አልሰሩም ስል እዚህም እዛም የሆነ ወረቀት አልተጻፈም፣ የሆነ ጽሁፍ አልተጻፈም፣ የሆነ መድረክ አልተዘጋጀም ማለት አይደለም። እንደ መገናኛ ብዙሃን ወይ እንደ ፖለቲካ ፓርቲ ወይ እንደ ምሁራን ስብስብ ልክ አሁን ለምሳሌ የኦሮሞ የዓለም አቀፍ የህግ ባለሙያዎች ማህበር አይነት ያለ የሙያ ማህበርም ቅርጽ ይዞ ሊሆን ይችላል። ንድፈ ሐሳቡን በማሻሻል፣ በማስተካከል፣ በመከራከር፣ በማበልጸግ ረገድ የተሰራ ስራ የለም ለማለት የምትደፍረው ነው። አንድ በዛ በኩል ደግሞ በአንጻሩ በጣም በስፋት እየተሰራ ያለ ስራ ነው።
ትክክል። እሱን እስማማለሁ። እሺ።
ሁለተኛ ደግሞ ሌላው እነሱን ሳይጠብቅ ራሱን ፈልጎ እንኳን እንዳይደርስበት ጭራሽ እውነቱን የመጋረድ ስራ ይሰራሉ። ምን ማለት ነው? ይሄንን ስል ለምሳሌ ጥምረት ያለ በማስመሰል ይሄ የጥምረት ተውኔት እለዋለሁ እኔ። ለጊዜው ይሄ ጥያቄ ጥያቄ አይደለም። ለምሳሌ ምንድነው የሚሆነው አሁን የጋራ ርዕዮት የጋራ አመለካከት አላችሁ ወይ ብለህ ስትጠይቅ ትግሉን ያዳክማል፣ ይሄ ያደነዝዙሃል ማለት ትደነዝዛለህ በቃ ባለህበትና ላለው እንቅልፍ ኪኒን ይሰጡሃል ወይም መርፌ ይወጉሃል። በቃ ምቾት እንዳለ እንዲሰማህ ያደርጋሉ። ይሄ በጣም ትልቅ ጥፋት ነው።
መደንዘዙ ነው። እኔ ግን ለዚህ መደንዘዝ እነሱ ብቻ ሳይሆን ህዝቡም ራሱ መንቃት አለበት። ህዝቡ ራሱ ምን ይወራል ብሎ ከቤቱ መነሳት አለበት።
ህዝቡ እኮ መገናኛ ብዙሃን ለምሳሌ የኔ ናቸው ብሎ የሚላቸውን መገናኛ ብዙሃን ይመለከታል፣ ገንዘብ ያዋጣል፣ እንዲቋቋሙ የሚችለውን ሁሉ ያደርጋል። የፖለቲካ ፓርቲዎች ሲመጡ ድጋፍ ይሰጣል። ተጣምረው አንድ አይነት አካል አንድ አይነት ኃይል እንዲሆኑለት ይፈልጋል። እኔ ህዝብ ከዚህ በላይ ምን ሊያደርግ እንደሚችል አላውቅም። ሌላው ደግሞ በአንድነት ኃይሉ በኩል በተለይ በኢትዮጵያ ብሔርተኞች በኩል የሚሰራው ትልቅ ስህተት ምንድነው?
አዎ
እሽሩሩ አለ። በተለይ በጣም ጽንፍ ለወጡ አክራሪ የሆኑ ሰዎችን ለማቀፍ የቱ ጋ ነው ቀይ መስመሩ የሚባለው ነገር እኔ አይታየኝም። እና appeasement ያካሂዳሉ።
እሱን
Appeasement ማለት የልምምጥ ፖለቲካ አለ።
ያ እሱ በጣም አለ፣ በጣም አለ።
ስለዚህ ነገር በጣም ማውራት ያለብን ይመስለኛል።
እኔ
ሐሳባችንን ግልጽ አድርገን የኢትዮጵያ ብሔርተኝነት ፍላጎቶች፣ ጥቅሞች ምንድነው?
ግቡ ምንድን ነው?
ግቡ ምንድነው?
ኢትዮጵያዊ ብሔርተኝነት ታሪኩ ምንድን ነው?
የኢትዮጵያዊ ብሔርተኝነት ማንነት ራሱ ምንድነው?
አዎ
ምንድነው የምንፈልገው የሚለውን ግልጽ አድርጎ አስምሮ የዝቅተኛው መደራደሪያ ይሄ ነው። Appeasement ወይም ልምምጥ ወይም ደግሞ ይሄ ግድ የለም ይሄንን ብንሰጣቸው ይሄን ያደርጋሉ፣ ይሄን ብንሰጣቸው ይሄን ያደርጋሉ የሚባል ነገር ታሪክም የሚነግረን ሰርቶ እንደማያውቅ ነው።
ትክክል።
በዚህ በ appeasement ፖሊሲ ረገድ በጣም ብዙ ጊዜ የሚጠቀሰው የታወቀው የአደባባይ ምሳሌ በሁለተኛው የዓለም ጦርነት መጀመር አካባቢ ከቸርችል በፊት የእንግሊዝ ጠቅላይ ሚኒስትር የነበረው ቻምበርሌን ነው። የናዚ ጀርመን የሰዎችን ግዛት የሱደተንላንድን እንደፈለገ ሲወስድ፣ እንደ ሰራዊቱን እንደ ልብ ሲያደራጅ ያን ያደረገው ምንድነው? በቨርሳይልስ treaty ተበድያለሁና አሁን ልትክሱኝ ይገባል እያለ ነው የፈለገውን ያደረገው።
አዎ
እና በመለማመጥ የደረሰውን ኪሳራ እናያለን። ለዚህ ብዙ ምሳሌ መጥቀስ እንችላለን፣ ግን ሌላ ጊዜ ብንመለስበት ይሻላል። ዋናው ለማለት የፈለግኩት ምንድነው፣ በስርዓት የምትፈልገውን ግልጽ አድርገህ ለህዝብህ የሚፈለገው ነገር ምን እንደሆነ አስረድተህ ህዝብህንም ሰምተህ ግልጽ ያለ ርዕዮት ይዘህ ካልተንቀሳቀስክ በመጣ ጊዜ ማንም አፈርሰዋለሁ አገሩን እንዲያረገዋለሁ ባለህ ቁጥር እየቆረስክ የምትሰጥ ከሆነ፣ ከመርሆች ከጥቅሞች እየቆረስክ የምትሰጥ ከሆነ የትም አይቆምም። አክራሪን ማርካት አይቻልም። በነገራችን ላይ ይሄ ያለውን አደጋ ዝቅ አድርጎ የመገመት በጣም ከባድ ችግር አለ።
አዎ
ህዝቡን ተጠያቂ አላረግም፣ ግን ይሄ ተቋማቱ ያለውን አደጋ ዝቅ አድርጎ በመገመት ወይም አደጋውን እያወቁ በመከለል ትልቅ ስህተት ነው እየሰሩ ያሉት። ስለዚህ ምርጫው እነሱ የሚጠይቁትን በከፊል መመለስ ወይ ምን ማድረግ ሳይሆን የምንፈልገውን ግልጽ አድርገን ይሄንንም ለህዝብ አሳውቀን ጠንካራ ተቋምና ኃይል መስርተን ነው መደራደር ያለብን እንጂ እነሱ ባስቀመጧቸው መደራደሪያ ነጥቦች አይደለም መደራደር ያለብን ማለት ነው።
መደራደሪያ ነጥቦች አይደለም። አዎ እኔ ምን መሰለ የሚታየኝ እነ ጃዋር ህወሓት 2.0 ናቸው ለኔ። በዚህ በቴክኖሎጂ ብናወራ አሁን የሚፈልጉልን ይሄን ያለውን በብሔር ላይ የተመሰረተ ህገ መንግስት የመቀየር የተሻለ ዲሞክራሲያዊ ስርዓት የመገንባት ተስፋ የምናይባቸው ሰዎች እንዳልሆኑ ነው ከቀን ወደ ቀን እየተረዳ ነው የመጣ ነው። ወደሚቀጥለው እንሂድ እላለሁኝ። እኔ ብዙ ሰው ያነጋገረው እንግዲህ የለንደኑ ኮንፈረንስ አቶ ሊበን ዋቆና ዶክተር ጉዲሳ ሙለታ እና ከነሱ ንግግር በተከተለ ደግሞ ጃዋር ለቪኦኤ የሰጠው ንግግር በጣም ተቀራራቢ ነው እና እሱ የፈጠረውን ግለት ብንወያይ እላለሁ።
በለንደኑ ኮንፈረንስ ላይ ኢትዮጵያ ከፈረሰች ነው ኦሮሞ የሚፈልገውን ማግኘት ማድረግ የሚችለው የሚለውን በጀዋርም በአቶ ሊበን ዋቆም በዶክተር ጉዲሳ ሙለታም የተቀነቀነ ሀሳብ አለ። ከዛ ቀጥሎ ደግሞ ጀዋር መሐመድ ለቪኦኤ የሚከተለውን ሀሳብ ሰጥቶ ነበረ።
ምርጫው በመጨቆንና መጥፋት መካከል ከሆነ መጥፋትን እንመርጣለን። ይሄ እኔ ብቻ አይደለሁም። ማንኛውም ደረጃ ያለው ኃይል ወይ መብታችን መከበር አለብን ወይ መጥፋት መውደም አለብን።
እዚህ ውስጥ የማየው እኔ ሌሎቹን ነጥቦች አንተ ትቀጥላለህ። ይሄ የኃላፊነት ማጣቱ የኃላፊነት አልባነቱ ደረጃ ነው። አጥፍቶ የመጥፋት ስነልቦና ነው እኔ የማየው። ማለት የተጨቆነ ሰው ቆይቼ ጭቆና ታግዬ የሚቀጥለው ትውልድ የተሻለ ነገር እንዲያገኝ አደርጋለሁ ይላል እንጂ የምፈልገውን ካልሰጣችሁኝ አገር አጠፋለሁ አይልም። ከዚህ ጋር አብሮ የማይሄድ ቢሆንም እንደው ልጥቀሰው፣ የባርነት ታሪክን ብናይ፣ የጥቁር አሜሪካውያንን የባርነት ታሪክ ብናይ፣ አንተ እንኳን የራስህ እንዳትሆን ያደረገ ሰብዕናን መቀማት የተከናወነበት የሚወዳደረው ጭካኔ የሌለ አይነት አገዛዝ ነው። በዛ ውስጥ ሰዎች ሲኖሩ እያንጎራጎሩ ለልጅ ልጆቻቸው እየተናገሩ ታሪክ እያስተላለፉ በገላቸውና በሌሎች መንገዶች እየተቃወሙ ዛሬው ላይ ነው የደረሱት እንጂ እኔ ከሌለሁበት አገሩ ይጥፋ ሲሉ አልታየም። እና ይሄ ለኔ የኃላፊነት አልባነቱን ደረጃ ያሳያል። ሁለተኛ ደግሞ ይሄን የበለጠ ኃላፊነት አልባ የሚያደርገው ጀዋርና በዙሪያው ያሉት ሰዎች የሚጠይቁት የዲሞክራሲና የሰብአዊ መብት የፍትህ ጥያቄ ብቻ አይደለም። ሁሉንም ሰው እንኳን የሚያስተሳስሩ የፍትህ፣ የሰብአዊ መብት፣ የዲሞክራሲና የሌሎች መሰረታዊ መብቶች ጥያቄዎች አይደሉም።
እኔ በዚህ ላይ አንደኛ ሰው በሌላው ሰው ዘንድ የተፈጠረው ከተናገሩት ውጪ ማለት ነው። መጀመሪያ ቀላል የማይባል ቁጥራቸው ቀላል የማይባል የኦሮሞ ልጆች ይህንን በመቃወም በቪዲዮም በጽሁፍም ተናግረዋል። Social media ውን ስንቃኘው ነበረ። ከሌሎች ጋር በመተባበር አገሪቷን አንተ በምትፈልገው መንገድ እንኳን ከማድረግ ይልቅ እንደውም አታግዘኝ ከፈለግ አገሩንም አፈርሰዋለሁ። በመጀመሪያ ደረጃ analyze እናድርገው። እሺ ያሉት ቃል ይሁን። በኢትዮጵያ መፍረስ የመጀመሪያው ተጎጂ ማን ነው? የመጨረሻው ከማንም በላይ የሚጎዳው ማን ነው? ኦሮሞ ነው። ወደህ አይደለም። አብዛኛው ህዝብ የኦሮሞ ነው ለማለት የምትቸኩል ከሆነ የአብዛኛው ህዝብ ደህንነት ያገባሃል ማለት ነው። የዛ ሀገር አለመፍረስ እንደውም የመጀመሪያው ኃላፊነት ያንተ ነው መሆን ያለበት። አንደኛ ሰው ውስጥ ስሜት አለ። ሰው በደመነፍስ የመፍረስ አደጋ እንዳለ ገብቶታል። እንደኔ መረዳት።
በነገራችን ላይ ያልከውን ለማጠናከር ያክል እኔ የማልቀበላቸው አስተያየቶች አሉ። ይሄ ጥቂት ግለሰቦች የተናገሯቸው ናቸው፣ የትም አይደርሱም፣ ብዙ እንደዚህ የሚባል የሆኑ ግለሰቦችን እገሌ እኮ ይሄ የዚህ ብሔር ነው ግን ለኢትዮጵያዊነት ይሞታል፣ እገሌ እንትን ነው።
No, no, no፣ ልክ ነህ። እሱ ማደንዘዣ ነው። አይሰራም።
ይሄ
የመፍረስ አደጋ የመፍረስ አደጋ ፈጦ መጥቷል።
ሽንፈት ነው። እንደው የኢትዮጵያ ብሔርተኞቹ አክቲቪስቶቹ ምኖቹም ይሄን የማደንዘን ስራ እየተዉት መድረክ ላይ እየወጡ እንደው አይደለም ነገሩ እና እንደዛ የቀለለ ነገር አይደለም።
ማስጨፈር አይደለም
የሚሻለው ፊት ለፊት ችግሩን መጋፈጥ ነው እንጂ እነዚህ ጥቂት ግለሰቦች ናቸው የትም አይደርሱም፣ አክራሪ ናቸው፣ Fringe ናቸው፣ የሆነ ቅርንጫፍ ናቸው እንደዚህ ብሎ ማጣጣል ትክክል አይደለም።
አክራሪ ናቸው አይደለም።
ሰውን ከስራ የሚያዘናጋ ነገር ነው እና እኔ በጣም ይሄ ያሳስበኛል። ይልቅ
እና ሰው ተረድቶታል፣ በደመነፍሱ አውቆታል የመፍረስ አደጋ እንዳለ። ሌላው እኔ በዚህ ኮንፈረንስ ላይ ጀዋር ለቪኦኤ እንደተናገረው የተናገርኩት ለዓለም አቀፉ ማህበረሰብ ነው አለ። እቺ ለእኔ ቀልድ ነች፣ ሌላ ቀልድ ነች። የዓለም አቀፉ ማህበረሰብ መግባቢያ ቋንቋ ኦሮምኛ እንዳልሆነ እናውቃለን። ጀዋር ለማን እንደተናገረ ታውቃለህ? በመጀመሪያ ደረጃ የተናገረው ለራሱ base ነው፣ ለራሱ የፖለቲካ ማህበረሰብ ነው። ሁለተኛ የተናገረው ለገዢው መንግስት ነው። ሶስተኛ የተነገረ ለኛ ነው፣ ለኢትዮጵያውያን ብሔርተኞች። መልእክቱ ደረጃ አለው። ለ base ኡ ለራሱ ቡድን የተናገረው ምን ብሎ ነው? አልክዳችሁም፣ እኔ ነኝ፣ እኔን ተከተሉ እያለ ነው። Solidarity የሚሉትን መግባባት የሚሉትን ለዘብተኞቹን ከውስጥ ከራሱ ቡድን ጠርጎ እያወጣ ነው ጀዋር። አንደኛ። ሁለተኛ ለገዢው መንግስት መጣውልህ እያለው ነው። የራሱን ቡድን እያዘጋጀ እያስተባበረ በማንኛውም መንገድ እኔ እዚህ ድረስ ነው ፍላጎቴ፣ እዚህ appetite ኤ እዚህ ድረስ ነው እያለ ነው። ሶስተኛ ለኛ ነው። እኛ እሱ የሚፈልገውን የማናሟላ ከሆነ አገሪቷን በርህራሄ እንደምንወዳት የአገሪቷን ህልውና እንደምንሳሳ ያውቃል። ስለዚህ እያስገደደህ ነው በሱ term እንድትመጣ። By the way የጀዋርን አነሳስ trajectory በደንብ ማየት አለብህ። በተለይ በተለይ Oromo first የሚለውን ንግግር አልጀዚራ ላይ ከተናገረ በኋላ።
Okay, so Jawar, I'm just curious, are you Oromo first or Ethiopian first?
I am an Oromo first because to me Ethiopia first, Ethiopia is imposed on me.
ያኔም የሆነው ነገር ምንድን ነው? ይሄው ኢትዮጵያዊ ብሔርተኛ ህዝብ አበደ። Social media ላይ ጃዋር ያንን ተጠቅሞ እዩ ብሎ እኛን የኢትዮጵያ ብሔርተኞችን ቁጣ አሳይቶ ነው የራሱን ቡድን የሰበሰበው። ከዛ በኋላ በኦሮሞ First በተፈጠረው ሁካታ እሱ ከሳውዲ እስከ ካሊፎርኒያ እስከ አውሮፓ ምናምን እየዞረ የኦሮሞ ማህበረሰብን ቀሰቀሰ። ኦኤምኤን የተወለደው በዛ ጉዞ ነው። By the way ኦኤምኤን ከዛ ውስጥ የወጣ ነው። የመጀመሪያው የፖለቲካ ምት ያረፈው ቴዲ አፍሮ ላይ ነው። ብዙ ሰው ረስቶታል። ያቺን ቴዲ አፍሮ ላይ የኦሮሞ First movement የሰነዘረውን ምት ሃይነከን ቢራ ላይ ነው እንትናቸውን ጡንቻቸውን flex ማድረግ የጀመሩት። ያኔ የኦህዴድ ኔትወርክ፣ ኦሮሞ First ከኦህዴድ ኔትወርክ ጋር ግንኙነቱን ጀመረ። ኢህአዴግም ገዢው ፓርቲም ህወሓት ቴዲ አፍሮን ለመምታት የኦህዴድና የጃዋርን ግንኙነት ባረከው። ከዛ ነው የቀጠለው። Now አሁንም እኛ እንደዚህ ስንቆጣ፣ social media ላይ ኢትዮጵያ አትፈርስም ምናምን ብለህ ስትንጫጫ ጃዋር ላይ የምታመጣው ለውጥ የለም። የምታመጣው ብቸኛው ለውጥ ምንድነው ቢኖረው ጃዋርን ታጠናክረዋለህ። ኦሮሞ ብሔርተኞቹ መካከል okay የሚፈሩት እሱን ነው፣ የሚጠሉት እሱን ነው፣ እሱን መከተል አለብን ነው የሚሉት። ለዚህ መድኃኒቱ ምንድን ነው? አንደኛና በዋነኛነት ራስህን ማደራጀት ነው። የምትደራጅበትን principle ማወቅም በኢትዮጵያ ብሔርተኝነት ኢትዮጵያዊ ብሔርተኝነትን እንደ ውሃ ኩልል አድርገህ ማወቅ አለብህ፣ ለራስህም ለወገኖች።
ተቋማትን መፍጠር፣ የኢትዮጵያ ብሔርተኝነትን ማንነት፣ ጥቅም፣ መብት በግልጽ መረዳት እንዳልከው እና ለዛ ደግሞ ታማኝ የሆኑ፣ ቀደም ሲልም ገልጸነዋል። ይሄንን እንደተፈለገ እያነሱ መስመሩን እየጣሱ የማይደራደሩ የፖለቲካም የማህበረሰብም የባህልም ተቋም መስራት ግዴታችን ነው። የኢትዮጵያ ብሔርተኝነት ንቃተ ህሊና አለ ብለን እንደምናስበው አይደለም ነገሩ። በየጊዜው መታደስ፣ በየጊዜው መቆስቆስ፣ በየጊዜው መነገር መታወስ ያለበት ነገር ነው።
ብሔርተኛ ነህ ብለህ ፌስቡክ ላይ መጮህ አይደለም። አያቶቻችን አወረሱን፣ አባቶቻችን አወረሱን አይደለም። ስራ ይጠይቃል ይሄ ነገር። አባቶቻችን ተኝተው አይደለም ሀገር ያስረከቡ፣ ተዋግተው ነው አይደለም? እኛ ሞተው ነው አይደለም?
ሞተው ነው።
በቃ እኛም አሁን ለዛ መታጠቅ አለብን። ለዘመናችን ባለንበት ቦታ ባለንበት ስፍራ ምንድን ነው ለሀገሬ የማደርገው? አባቴ በወደቀበት ቦታ እኔ እንዴት ነው የምቆመው ብለህ መንቃት አለብን። ይህን ማንም አይሰራልን። የተጋ ምንጊዜም ያሸንፋል። Just cause ይሄ ያለህ ዓላማ ቅንነት፣ ያለህ ዓላማ ቅድስና ድል አያመጣም።
ብቻውን አባቶቻችን ከሚዋጓቸው ሰዎች ጋር ከነበራቸው ልዩነት፣ ወራሪው በእነሱ ላይ የነበረውን ብልጫ ብናይ የዘውግ ብሔርተኞቹ በእኛ ላይ አባቶቻችን በወራሪዎቻቸው የተበለጡትን ማለት የመሳሪያና የቁሳቁስ ብልጫ ያክል አይደለም ስፋቱ ማለት ነው። እና
ስፋቱም ጥልቀቱም አይወዳደርም።
አይወዳደርም። የተሻለ እድል አለን እኛ አሁንም። እንደ መጨረሻ ነጥብ እኔ ማንሳት የምፈልገው ብዙዎች ተረብሸዋል። ኢትዮጵያ ትፈርሳለች ወይ ኢትዮጵያ እናፈርሳለን የሚል ሀሳብ በመነገሩ፣ ከዛ በኋላም ጀዋር መብታችን ካልተከበረ የት እንደሚሄድ አላቅም፣ ግን አጥፍተናት እንሄዳለን ብሏል። እኔ ይሄ ረብሻችን ተስፋ መቁረጣችን የቅጣቱ መጀመሪያ ነው ብዬ ነው የማስበው። ካልሰራን ይሄ ነገር እርግጥ ተተግብሮ እናየዋለን።
እኔ ደግሞ የምለው ምንድን ነው፣ መረጃው ተስፋ እንዳለ አያሳይም። መንግስት በዘውግ ብሔርተኞች ዘንድ ነው፣ መዋቅሩ በእነሱ እጅ ነው። እኛ ደግሞ ዛሬን ብቻ አይደለንም፣ ትላንትም ያለን ሰዎች ነን። የወደቀ ባንዲራ የተነሳ፣ የወደቀ መንግስት፣ የወደቀ ዘውድ የተነሳለት አገር አፈር ልሰን የተነሳን ሰዎች ነን። ብዙዎቻችን በስደት ምርጥ ምርጥ ልጆቻችን የሲናይ በረሃ፣ የሊቢያ በረሃ፣ የደቡብ አፍሪካ በረሃ በእግር እየሄዱ እየሞቱ ነው። የመን ላይ የሞቱት ወንድሞቻችንና እህቶቻችን፣ ባህር የበላቸው ወንድሞችና እህቶቻችን በስደት ብቻ። ይሄ እንግዲህ እስር ቤቱን፣ መከራውን፣ ድህነቱን፣ አገር ቤት ውስጥ ያለውን ድቅድቅ ጨለማ ሳይጨምር ነው። ይህም ሆኖ እኛ ተስፈኛ መሆን አለብን። ልክ ከምንም ነገር ውስጥ ከድቅድቅ ጨለማ ውስጥ በባዶ እጃችን ተስፋን ፈልቅቀን መውጣት አለብን። ማመን አለብን። ኢትዮጵያ የተሻለ ቀን ታያለች።
ኢትዮጵያ የተሻለ ቀን ይኖራታል። እነዛ ወደ ግብጽ ወደ ሊቢያ ሲሰደዱ በሐሩር የሞቱ አጥንቶች ተነስተው ይመለሳሉ። አይደሉም እነሱ እዚህ የሞቱት ሰዎች ካሉ አገሪቷ ብትፈርስ እንኳን የዮሴፍ አጥንት ወደ ነጻይቷ ምድር ከግብጽ እንደተወሰደ እንሄዳለን ብለን ማመን አለብን።
ኢትዮጵያዊነትን በታሪክ ብዙ ጊዜ ለመጥፋት የሚያበቁትን ብዙ አደጋዎች ያሸነፈው ተስፋውን ራሱ በመጨበጥ፣ ራሱ በመፍጠር፣ በመሞት ነው። ስለዚህ ኢትዮጵያዊ ብሔርተኛ ነን የምትሉ፣ ኢትዮጵያዊ ማንነት አለን የምትሉ ሁሉ ፖለቲከኞች፣ ባለሙያዎች፣ አክቲቪስቶች፣ ጋዜጠኞች ሁላችሁም በምትችሉት ሁሉ የኢትዮጵያ ብሔርተኝነትን ለመጥቀም፣ ለማዳበር፣ ለማወፈር፣ ስሩ እንዲሰድ ለማድረግ የምትችሉትን ሁሉ እንድታደርጉ በዚሁ አጋጣሚ ጥሪ ማድረግ እንፈልጋለን።
ተስፋ መቁረጥ አይፈቀድልንም።
የኢትዮጵያ ብሔርተኛ ነን የሚሉ ሁሉ የመጨረሻው ዝቅተኛ መደራደሪያ ሊሆን ይገባል ብዬ ማስበው ብቸኛው አይደለም፣ ግን ቢያንስ እነዚህ ቢኖሩበት ደስ ይለኛል። የኢትዮጵያን ሕልውና ጥያቄ ውስጥ የማያስገባ ኢትዮጵያዊ ማንነት መኖሩን የሚያውቅ ቢያንስ መሆን አለበት የሚነጋገሩት ሰው ለማለት ፈልጋለሁ። በጣም እናመሰግናለን አብራችሁን ስለነበራችሁ። የቲኤንቲ ዝግጅት ይሄንን ይመስል ነበር። ታምራት ነጋና ቴዎድሮስ ጸጋዬ አብረናችሁ ነበርን። ቸር ጊዜ።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየመሰከርሽ። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ወልዶ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ ብርቁም ድንቁም ይደምቃል። እንደ ቆመች ያበስራሉ፣ በመኖሯም ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯም ይኖራሉ። የ3000 ዘመን የደም ያጥንት አሻራ ምልክት የተስፋዬ ጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየመሰከርሽ። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ኩሪ በአረንጓዴው በቢጫው በቀይሽ ብናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ ባንቺ ጥላ ተከልለን በአርማችን ተለይተን ሰላም ተስፋ ተጎናጽፈን ባንዲራችን አለንልሽ አደራችን ውርሳችን ባንዲራችን አለንልሽ አደራችን ውርሳችን።
አሻራ ምልክት የተስፋዬ ጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ።